ሰላም፣ እንዴት ናችሁ? ዛሬ ደግሞ የምናየው በግዕዝ ውስጥ ስርዓተ ንባባትን ነው የምናየው። ተከታተሉ። ስርዓተ ንባብ በግዕዝ ውስጥ የምናያቸው የግዕዝ የአነባበብ ስርዓቶች ዋና ዋና ክፍሎቹን ነው የምናየው። በዋነኝነት ሁለት ክፍል ነው የሚከፈለው። እነዛም አበይትና ንዑስ ወይም ንዑሳት ተብለው ይከፈላሉ። እኛ በዚህ ክፍል የምናየው ለአሁን የምናየው አበይትን ነው ማለት ነው። የመጀመሪያው አበይት ስርዓተ ንባብ ነው። አበይት ስርዓተ ንባብ የምንላቸው ዋና ዋና የምንላቸው ተነሽ፣ ተጣይ፣ ወዳቂና ሰያፍ ናቸው። በዚህ class ደግሞ ለአሁን ለዚህ ቪዲዮ የምናየው ደግሞ ተነሽ ነው የምናየው ማለት ነው። ተነሽ ወይም ተንሳኢ ተብሎ ይጠራል። ተነሽ ንባብ የሚባለው በአነባበቡ ወይም ደግሞ በባህሪው ምክንያት ተነሽ የተባለው። ያ ማለት ድምጻችንን ከመደበኛው የአነጋገር ስርዓት አውጥተን ብድግ ወይም ደግሞ በቁጣ ወይም በማንሳት ወይም ደግሞ ከፍ በማድረግ ስለምንለው ተነሽ ብለነዋል ማለት ነው። ድምጻችንን ከፍ በማድረግ ወይም በቁጣ የምናነበው የንባብ ስርዓት ሲሆን ከሰባቱ የሆሄያት መካከል በግዕዝ፣ በካዕብ፣ በሳልስ፣ በራብዕ እና በሳብዕ ይነገራል ማለት ነው። ማለት ይገኛል ማለት ነው። በግዕዝ ወይም ደግሞ በመጀመሪያ ፊደል ስናገኘው ለምሳሌ ተመንደበ፣ ተመንደበ አቤል፣ አቤል ተቸገረ ብለን ለመናገር ስንሞክር በዚህ መልክ ማንበብ አለብን ማለት ነው። ስለዚህ በግዕዝ ይሄ ነው። አጠቃላይ በግዕዝ የሚገኙ ንባባት በሙሉ ተነሽ ናቸው ማለት ስለማንችል የራሱን ሕግ አውጥተንለታል። እዚህ ጋር ለቡ አስተውል። እንደምናስተውለው እዚህ ጋር ማስተዋል ያለብን ነገር በግዕዝ ተገኝተው ምን አይነት ምን አይነት ናቸው የሚነሱት የሚለውን ነው የምናየው። በግዕዝ የሚነሱ ንባባት አንደኛ ከሀ እስከ ፐ ያሉ፣ ከሀ እስከ ፐ ያሉ ግሶች ማለት ነው። ያ ማለት ቀተለ፣ ቀደሰ ብሎ ከሀ እስከ ፐ ያሉት በሙሉ ይነሳሉ ማለት ነው። ለምሳሌ ሖረ፣ ደክመ፣ ደወየ፣ ፈወሰ እያለን ስንሄድ ከሀ እስከ ፐ ያሉት በሙሉ ይነሳሉ ማለት ነው። በግዕዝ ስንል ማለት በግዕዝ ተነሽ ትዝ ሲለን ትዝ የሚለን ነገር ምንድን ነው? ከሀ እስከ ፐ ያሉ። ሁለተኛው ደግሞ በግዕዝ የምናየው ወዳቂ ንባብ ላይ፣ ወዳቂ ንባባት፣ ወዳቂ የግዕዝ ቃል ላይ ምን ስንጨምር? ሰ ትራስ ስንጨምር። ለምሳሌ ሙሴ የሚለው ወዳቂ ነው። ሙሴ የሚለው ወዳቂ ነው። ስለ ወዳቂ ንባብ ወደፊት እናያለን፣ ግን በዚሁ ለምሳሌ ስላመጣ ነው። ሙሴ የሚለው ወዳቂ ነው። ሰ የሚለውን ትራስ ወድቆበታል። ያ ማለት ሙሴሰ እንላለን ማለት ነው። ሙሴሰ፣ ሙሴሰ ኢደክመ፣ ሙሴ ግን አልደከመም እንላለን ማለት ነው። ሌዋዊሰ፣ አረጋዊሰ፣ ነዌሰ እንደዚህ እያለን ሰን ወዳቂ ንባብ ላይ ስንጨምርበት ተነሽ ይሆናል ማለት ነው። ሌላኛው በካዕብ ነው። በካዕብ ሲገኝ ወይም በካዕብ ሲነገር ነው። በካዕብ ደግሞ ሲነገር ለምሳሌ ተካፈሉ፣ ተካፈሉ አልባስየ፣ ልብሴን ተካፈሉ ወይም ዕጣ ተጣጣሉ የሚለውን ስናነብ ተካፈሉ ብለን ነው የምናነበው ማለት ነው። ስለዚህ ልክ እንደ ግዕዙ በካዕብም ሕግ አውጥተንለታል። የመጀመሪያው በካዕብ የሚነሱ ንባባት የሩቆቹ ወንዶች ከቀዳማይ እስከ ትእዛዝ ወይም ደግሞ አንቀጽ አለ። አንቀጹን ስናወርደው ወይም አንቀጹ ስንለው ለሩቆቹ ወንዶች ከቀዳማይ ጀምሮ እስከ ትእዛዝ ያለው ይነሳል ማለት ነው። ለምሳሌ ገብሩ፣ ገብሩ ተግባሮሙ፣ ስራቸውን ሰሩ ለማለት ገብሩ እንላለን፣ ሰሩ የሚለውን ማለት ነው። ይሰራሉ ለማለት ይሄኛው ትንቢት የሚባለው ነው። ይገብሩ፣ ይገብሩ በዓሎሙ በዕለተ ሰርቅ፣ ይገብሩ በዓሎሙ በዕለተ ሰርቅ። ይገብሩ ስንል ምን አደረግን ማለት ነው? አነሳ ነው ማለት ነው። ይግበሩ፣ ይግበሩ ምሳሖሙ ይምጽኡ ዝየ፣ እዚህ ምሳቸውን ያደርጉ ዘንድ ይምጡ ብንል ለምሳሌ ይግበሩ የሚለው ዘንድ ይባላል፣ ዘንድ ትእዛዝ ይባላል። ስለዚህ ይህም ተነሳ ማለት ነው። የመጨረሻው ትእዛዝ ነው። ይግበሩ በዓለ፣ በዓልን ያድርጉ፣ በዓልን ያድርጉ ስንል ምን አለ ማለት ነው? ተነሳ። ስለዚህ ቀዳማይ ይሄኛው፣ ካልአይ ወይም ትንቢት፣ ዘንድ እና ትእዛዝ። ስለዚህ አራቱ ምን አሉ ማለት ነው? ተነሱ ማለት ነው በካዕብ ሲገኙ።
እሺ ቀጥለን ስናይ ደግሞ ሁለት ነው በካዕብ ያለው። የሁለተኛው የቅርቦቹን ወንዶች እንዲህ ታደርጋላችሁ ወይም ደግሞ የሆነ በአንቀጽ መሰረት ቅድም እንዳየነው ከቀዳማዊ ጀምረን እስከ ትእዛዝ ስንሄድ ይሄም እንደዛው ይነሳል ማለት ነው። ለምሳሌ ቀደስክሙ ቀደስክሙ እግዚአብሔርሃ እግዚአብሔርን አመሰገናችሁ። ቀደስክሙ ስንል አነሳ ነው ማለት ነው። ተቄድሱ ስንልም አነሳ ነው ማለት ነው። ይሄ ትንቢት ወይም ካልአይ ይባላል። ይሄኛው ተቀድሱ ተቀድሱ ንዑ ታመሰግኑ ዘንድ ኑ ስልም ይነሳል ማለት ነው። ቀድሱ ስልም እንደዚሁ አነሳሁት ማለት ነው። ቀድሱ ጾመ ያለው ማለት ነው። ጾምን ቀድሱ ያለው ማለት ነው። ሌላኛው ምሳሌ በሳልስ ነው። በሳልስ ነው። በሳልስ ደግሞ ለምሳሌ ሀደምኪ ሀደምኪ ማለት ተረትሽ ወይም አወጋሽ አወራሽ እንደማለት ነው። አወጋሽ ወግ አበዛሽ እንደማለት ነው። ስለዚህ ይሄም በሳልስ ነው። ሀደምኪ እንላለን ማለት ነው። ለዚህም ሕግ አውጥተንለታል። ለዚህ ሕጉ ደግሞ በሳልስ የሚነሱ ተነሽ ንባባት ቅርቢቱን ሴት ከቀዳማይ እስከ ትእዛዝ አሁንም ስንላት ማለት ነው። ከቀዳማይ እስከ ትእዛዝ ምንድን ነው የምናደርገው? ለምሳሌ አንቺ የሆነ ነገር አደረግሽ ብለን እንደዚህ ታደርጊያለሽ፣ እንደዚህ ታደርጊ ዘንድ እንደዚህ አድርጊ እስክንል ድረስ ማለት ነው። ከቀዳማይ እስከ ትእዛዝ ማለት ያ ማለት ነው። ስለዚህ ጦመርኪ ጦመርኪ ጦማረ ለእሁኪ ለወንድምሽ ደብዳቤ ጻፍሽ ስንል ጦመርኪ የሚለው እናነሳዋለን ማለት ነው። ከዛ በኋላ ይሄ ቀዳማይ ነው። ከዛ ካልአይ ነው ወይም ትንቢት ትጽፊያለሽ፣ አንቺ ደብዳቤን ትጽፊያለሽ ለማለት ስንፈልግ ትጦምሪ እንዳለን ማለት ነው። ትጦምሪ ትጦምሪ ጦምሪ እንላለን። ስለዚህ ሁሉም ተነሳ ማለት ነው። ይሄ ጦመርኪ ነው። ጦመርኪ ብለን አነሳን። ትጦምሪ አለን። ይሄኛውን ትጦምሪ አለን፣ ይሄኛው ጦምሪ አለን ማለት ነው። ስለዚህ ሶስት አራቱም አነሳ ነው ማለት ነው። ሌላኛው በራብዕ ነው። ምሳሌ መሰጠ ይሄንን ደግሞ ለምሳሌ አክበራ አክበራ ይሄ አከበሩ ማለት ነው። አከበሩ ማለት ነው። ማናቸው አከበሩት? ሴቶቹ ማለት ነው። እነዚያ ሴቶች አከበሩ ማለት ነው። አከበሩ። ለዚህ ሕግ አውጥተንለታል። በራብዕ የሚነሱ ንባባት ደግሞ ምንድን ናቸው? አንደኛ የሩቆቹ ሴቶች ቅድም እንዳለው ማለት ነው። አክበራ እንዳለው ከቀዳማይ እስከ ትእዛዝ። ለምሳሌ ቀድሃ ቀድሃ ማየ ውሃን ቀዱ፣ እነዛ ሴቶች ውሃን ቀዱ አልኩኝ ማለት ነው። ይቀድሃ ውሃን ይቀዳሉ። ይቅድሃ ውሃን ይቀዱ ዘንድ ይቅድሃ ውሃን ይቅዱ አልኩ ማለት ነው። ስለዚህ ከቀዳማዊ እስከ ትእዛዝ የሚባለው ይሄ ነው። ስለዚህ እነዚህ ለማን ናቸው? እነሱ ሴቶች ማለት ነው። ወይም እነዚያ ሴቶች። እነሱ ሴቶች ማለት እና እነዚያ ሴቶች ማለት ተመሳሳይ ነው፣ ሩቆች ናቸው። ሌላኛው ደግሞ የቅርቦቹ ሴቶች አሁንም ዘንድና ትእዛዛቸው ለምሳሌ ጸሐፍክን አልኩኝ። ጸሐፍክን ጻፋችሁ ማለት ነው። ትጽሕፋ ትጽፋላችሁ ማለት ነው። ትጽሕፋ ትጽፉ ዘንድ ጸሐፋ ጻፉ አልኩ ማለት ነው። ስለዚህ ለቅርቦቹ እናንተ ሴቶች ወይም አንተን የምንላቸው ዘንድና ትእዛዙ ምን ይላል ማለት ነው? ይነሳል ማለት ነው። ሌላኛው ወንዱ ሴቲቱን ሲያውቃት ይባላል። ይሄ ደግሞ ወንዱ ሴቲቱን ሲያውቃት ወይም ወንዱ እንደዚህ አደረገ ሴቷን ሲባል ማለት ነው። ለምሳሌ ንግራ አልኩኝ። ንግራ ለእህትከ ከመ በጽሐ ምሳ፣ ምሳ እንደደረሰ እና እህትህን ንገራት። ንግራ ቀድሳ አመስግናት። ቀድሳ ለእምከ እናትህን አመስግናት። ቀድሳ ለእምከ እናትህን አመስግናት። ታክብራ ይሄኛው ዘንድ ነው። ትቀድሳ ብሎ ከዛ ቀድሳ ነው የሚለው። ታክብራ ብሎ አክብራ ይላል ማለት ነው። ዘንዱም ትእዛዙ ምን ይላል? ይነሳል ማለት ነው። ነገርካ ነው የሚለው። ይሄ ሌላ በወዳቂ ስለምናየው እዛ ላይ እናየዋለን። ቀዳማዊና ማን ነው? ቀዳማዊና ካልአዩ ምን ይላል? ተነሽ አይሆንም። ነገርካ ትነግራ ብሎ ሌላ ነው የምናየው፣ ሌላ ላይ እናየዋለን።
የመጨረሻው ተነሽ ሳብዕ። በሳብዕ ለምሳሌ ቀተልዎ ገደሉት። ቀተልዎ እንደዚህ አድርገን እናነሳዋለን። ቀተልዎ ብለን እናነሳዋለን ማለት ነው። ይሄን የመሰለ ተነሽ ይባላል በሳብዕ። ይሄም ለምሳሌ የራሱ ሕግ ስናወጣለት በሳብዕ የሚነሱ ተነሽ ንባባት በሳብዕ የቅርቡን ወንድ ለምሳሌ ሩቆቹን ወንዶች ሲያውቁት ማለት የቅርቡን ወንድ ሩቆቹ ሲያውቁት፣ ለምሳሌ ቀተልዎ አልኩኝ ቅድም እዚህ ጋር ቀተልዎ፣ እነዚያ ወንዶች ያንን ወንድ ምን አደረጉት? ይቅርታ እዚህ ጋር የሩቆቹ የሩቁን ነው የሩቁን የሩቁን ወንድ የሩቁን ነው የሩቁን ወንድ የሩቁን ወንድ የሩቆቹ ወንዶች ሲያውቁት ማለት ነው። ያንን ወንድ እነዚያ ወንዶች እንደዚህ ያደረጉት ለማለት ነው። ለምሳሌ ቀተልዎ ቀተልዎ ለብእሲ ሰውየውን ገደሉት ስንል እንደዚህ ይቀትልዎ ይገድሉታል፣ ይቅትልዎ ይገድሉት ዘንድ ይቅትልዎ ይግደሉት። እንደዚህ አድርገን ተነሽ አድርገው ማለት ነው። ሌላኛው የቅርቡ ወንድ ቅርቡን ወንድ ሲያውቀው ወይም ቅርቡን ወንድ ሲያናገር ወይም ለሱ ስንጠቀም ማለት ነው። ለምሳሌ ትጸውዖ ትጠራው ዘንድ እሱን ጥራልኝ ለማለት ጸውዖ ነው። እሱን ትጠራው ዘንድ ማለት ደግሞ ትጸውዖ ነው። የመጀመሪያው ቀዳማዊ ጸዋዕኮ ነው። ይሄ ሌላኛው ንባብ ላይ ወዳቂ ላይ ስለምናየው ነው ያለፍኩት። ይሄኛው ትጼውኦ ነው። ትጸውዖ ትጼውኦ ከዛ ትጸውዖ ጸውዖ ነው የምንለው ማለት ነው። ስለዚህ ይሄኛው ሁለቱ ነው የሚነሳው ማለት ነው። ዘንድና ትእዛዙ ማለት ነው። የሩቁ ወንድ የሩቁን ወንድ ሲያውቀው ወይም ሲያናገረው፣ ያ ማለት ተናበብኮ አናገርከው ወይም ተናገርከው፣ እንደዚህ ትትናበቡ ትናገረዋለህ ወይም ታወራዋለህ እንደማለት ነው። ትትናበቦ እዚህ ጋር ትትናበቦ ትናገረው ዘንድ ወይም ታወራው ዘንድ እንላለን። ትትናበቦ እንላለን። ትትናበቦ ትትናበቦ እንላለን ማለት ነው። ስለዚህ እንደዚህ አድርገን ተነሽ ንባብን ከብዙ በጥቂቱ አይተናል ማለት ነው። ከዚህ ቀጥሎ እስክናይ ድረስ ይህንን በዚህ እናቆማለን ማለት ነው።